ሰላም ውድ ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናቸው። ከኔ ጋር ያለው እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ ብዙ ትርፍርፍ ይበልኝ እያላችሁበት ቦታ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው toast በ دياي ወይንም በዶሮ በ صينية ማለት ነው የምሰራው። አሁን ወደ አሰራሩ እንሄዳለን። ተከታተሉ ተመልካቾች። እዚህ ጋር መጥበሻ አለኝ። ከመጥበሻ ላይ ዘይት ጨምራለሁ። ከዘይቴ ላይ ሽንኩርት፣ ግማሽ የሾርባ ማንኪያ ዝንጅብልና ሽንኩርት፣ እጨምራለሁ። አሁን ካሮት ወይንም جزر በአረበኛ ማለት ነው። ግማሽ የሻይ ማንኪያ curry powder ጨምራለሁ። ግማሽ የሻይ ማንኪያ black pepper ወይንም فلفل أسود፣ በእኛ ደግሞ ቆንዶ በርበሬ ነው የሚባለው፣ አድርጌ ጨምራለሁ። ሩብ የሻይ ማንኪያ ኩርኩም ወይንም እርድ፣ አሁን እዚህ ላይ ቃሪያ በደቃቁ የተከተፈ ቃሪያ ላይ እሱን ጨምራለሁ። አንድ ማጂ፣ እዚህ ጋር ደግሞ ዶሮ አለኝ። ዶሮውን ቀቅዬ በትናንሹ ቆራርጬ አዘጋጅቼዋለሁ ማለት ነው። ዶሮውን ስቀቅል ትንሽዬ ጨውና እርድ ጨምሬያለሁ። ዶሮ የተቀቀለ ስለሆነ ብዙም ጊዜ አይወስድም። አሁን በዚህ መልክ እያቁላላሁት ነው። ትንሽዬ ጨው፣ ለምን እንትን ማጊ ስለተጠቀምኩኝ ማጊ ጨው ስለሆነ ብዙም አለመጨመርም ይቻላል። ግን እኔ ምናልባት ካነሰው ብዬ ነው። የእናንተ ግን ዶሮአችሁ በርከት ያለ ከሆነ እንዳጠቃቀማችሁ ማለት ነው። አንድ ማጊ ከሆነ ቀምሳችሁ መጨመር ትችላላችሁ። ያው እኔ ዶሮ ስለማልበላ ነው፣ በግምት ነው ማለት ነው። እዚህ ጋር ደግሞ በደቃቁ የተከተፈ የድንብላል ቅጠል ወይንም ከዝበራ አለኝ፣ እሱን ጨምራለሁ። አሁን ተመልካቾች በዚህ መልኩ ዶሮዬን አቁላልቼ ጨርሻለሁ። ተከታተሉ። ጎድጓዳ ሳህን ላይ ጊሽጣ ጨምራለሁ። ሁለት ጊሽጣ፣ ሁለት ጊሽጣ። እዚህ ጋር ደግሞ جبن ቡክ አለኝ። አሁን ይህንን ሁለቱንም እንደዚህ ካቀላቀልኩኝ በኋላ አሁን እዚህ ጋር ሰኒያ አስቀምጫለሁ፣ አዘጋጅቻለሁ። ዘይት ትንሽ እየጨምራለሁ።
ዘይት ከጨመርኩኝ በኋላ እንደዚህ ቀባለሁ። አሁን እንደዚህ ሳኒያን እንደዚህ ከቀባው በኋላ እዚህ ላይ toast ጨምራለሁ። ተከታተሉ። እንደምትመለከቱት toast ኤን እዚህ ሰኒያው ላይ ጨምሬያለሁኝ። ትንሽዬ جبن ወይንም cheese ልጨምርበት ትንሽ። እዛ ይህንን ከጨመርኩኝ በኋላ ያቁላላሁትን ዶሮ እንደዚህ ጨምራለሁ። ይህ እንደዚህ ከጨመርኩ በኋላ አሁን እዚህ ላይ ጨምራለሁ جبن ወይንም cheese። Cheese ምንድን ነበር የሚባል? Cheese slice ነው መሰለኝ የሚባለው፣ እሱን እጨምራለሁ። የበርገር cheese ማለት ነው። ተመልካቾች በዚህ መልኩ جبن slice ጨምሬያለሁ። ከዚህ ላይ ደግሞ ምንድን ነው የምጨምረው? Toast ነው። Toast ላይ ጨምራለሁ። Toast እንደዚህ እያደረኩኝ እጨምርበታለሁ። ተከታተሉኝ። አሁን ተመልካቾች cheese ኡ መጨረሻ ላይ እንትን toast ጨምሬያለሁ። ከ toast ኡ በላይ ደግሞ جبن ወይንም cheese قشطة አድርጌ ያዘጋጀሁት ስላለ እሱን እጨምራለሁ። ይህንን እንደዚህ ከጨመርኩኝ በኋላ እንደዚህ አሁን እንደዚህ አድርጌ cheese ኡን ወይንም جبن ኡን ከጨመርኩኝ በኋላ ምን እጨምራለሁ? جبن موزاريلا ወይንም cheese ማለት ነው። እንደዚህ በትንሹ ጨምርበታለሁ። መጨረሻ ላይ ፍሬን አስገባዋለሁ። በጣም ቀላል የሆነ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ ሞክሩት። በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ነባሮቹም like፣ share ማድረጋችሁን አትርሱ። አዳዲሶቹም እየገባችሁ የደውሉ ምልክት በመጫን ቤተሰብ አድርጉኝ። እስከ ዛሬም ከጎን የሆናችሁ አይዞሽ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ከክፉ ነገር ሁሉ ይጠብቅልን። በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችንም በሰላም ለሀገራቸው ያብቃልን። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገኝ ድረስ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ የዛሬውን እዚህ ላይ አበቃ። አመሰግናለሁ።